الحمد لله، الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله. أحمده سبحانه وأثني عليه، ثم الصلاة والسلام على نبينا محمد وعلى آله وأصحابه ومن صار على نهجه إلى يوم الدين. ثم أما بعد، عباد الله، الله سبحانه وتعالى በማንኛውም ጊዜ በየትኛውም ወቅት በየትኛውም ቦታ አላህን ስብሓነሁ ወተዓላ ልንፈራ፣ የአላህን ስብሓነሁ ወተዓላ ትእዛዝ ልናከብር፣ አላህ ስብሓነሁ ወተዓላ የከለከለንን ልንከለከል ይገባል። አላህን ስብሓነሁ ወተዓላ እንድንፈራ አላህ በተለያየ ቦታ አደራ ብሎናል። ተቅዋ አላህን ስብሓነሁ ወተዓላ መፍራት የሁሉም ነገር መክፈቻ ነው። አላህን ስብሓነሁ ወተዓላ ያልፈራ የሆነ ሰው ከአላህ ስብሓነሁ ወተዓላ ትእዛዝ ይርቃል። አላህ ስብሓነሁ ወተዓላ የከለከለውን ነገር በቀላሉ ይዳፈራል። አላህ ስብሓነሁ ወተዓላ አደራ ካለበትና የሰው ዘርን በአጠቃላይ ካዘዘበት ትእዛዞች መካከል የመጀመሪያውና ዋነኛው አላህን ስብሓነሁ ወተዓላ በብቸኝነት መገዛት፣ አላህን ስብሓነሁ ወተዓላ በዒባዳ በአምልኮት ነጥሎ አምልኮትን ለአላህ ስብሓነሁ ወተዓላ ብቻ ማድረግ ነው። አላህ ስብሓነሁ ወተዓላ ከአደም ዓለይሂ ሰላም ጀምሮ እስከ ነቢያችን ሰለላሁ ዐለይሂ ወሰለም ድረስ መልእክተኞችን ልኳል። እነዚህ የተላኩት መልእክተኞች የመጡበት መንገድ አንድ ነው። የመጡበት መንገድ አንድ ነው። ሁላቸውንም አንድ ያደረገ፣ ሁላቸውም የተጣሩበት የሆነ፣ ሁላቸውም አደራ የተባሉበት ነገር የተውሂድ ጉዳይ ነው። አላህን ስብሓነሁ ወተዓላ በብቸኝነት መገዛት፣ አላህን ስብሓነሁ ወተዓላ በብቸኝነት ማምለክ ነው። መልእክተኞች በአጠቃላይ ለዚህ ዓላማ ነው የተላኩት። አላህም ስብሓነሁ ወተዓላ ወዕቡዱላህ ወላ ቱሽሪኩ ብሂ ሸይአ፣ አላህን ስብሓነሁ ወተዓላ በብቸኝነት ተገዙ፣ አላህ ላይ ምንንም ማንንም እንዳታጋሩ ሲል አላህ ስብሓነሁ ወተዓላ ይከለክላል። ሙስሊሞች በደስታቸውም ጊዜ በችግራቸውም ጊዜ የሚያመልኩት የሚገዙት አላህን ስብሓነሁ ወተዓላ ብቻ ነው። ከአላህ ስብሓነሁ ወተዓላ ውጪ የሚያመልኩት የሚገዙት አካል አንድም አካል የላቸውም። ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአን የሚለውን የቁርአን አንቀጽ ኢማም አስሰዕዲ ረሒመሁላሁ ተዓላ ይህም በሚፈስሩበት ጊዜ በተፍሲራቸው ምን ይላሉ? አላህ ባሮቹን እያዘዘ ነው አሉ። የእሙሩ ተዓላ ዒባደሁ ቢዒባደቲሂ ወሕደሁ ላ ሸሪከ ለሁ። እሱም በብቸኝነት ሰዎች እንዲያመልኩ በእሱ ላይ ማለት ነው ምንንም እንዳያጋሩበት አላህ ስብሓነሁ ወተዓላ ባሮቹን እያዘዘ ነው። ይህ ደግሞ ሰዎች በሱ ባርነት ውስጥ እንዲገቡ ነው። ሰዎች ከሰው ባርነት ወጥተው፣ ሰዎች ሰዎችን ከማምለክ፣ ሰዎች ግዑዝ ነገርን ከማምለክ ወጥተው አላህ ስብሓነሁ ወተዓላ እሱን ብቻ በማምለክ በሱ ባርነት ውስጥ እንዲገቡ ነዋል። የአላህን ስብሓነሁ ወተዓላ ትእዛዝ እንዲያከብሩ፣ አላህ የከለከላቸውን ነገር እንዲከለከሉ ነው። ይህንን ሲያደርጉ ደግሞ መሐበተን ወዙለን ወኢኽላሰን ለሁ፣ አላህን ወደው አፍቅረው በደስታ ማለት ነው፣ እየተበሳጩ እጭ እያሉ ሳይሆን በፍቅር የተሞላ ዒባዳ እንዲያከናውኑ ነው። እንደዚሁም በተከቡር ሳይሆን እየኮሩ ሳይሆን ራሳቸውን ዝቅ አድርገው ተዋርደው አላህን ስብሓነሁ ወተዓላ እንዲያመልኩ አላህ ስብሓነሁ ወተዓላ እያዘዛቸው ነው። ወከዛሊክ ወኢኽላሰን ለሁ፣ አላህን ሲያመልኩ እየቀላቀሉ ሳይሆን ጥርት አድርገው አላህን ስብሓነሁ ወተዓላ ሊያመልኩት እያዘዛቸው ነው። ፊ ጀሚዕ ልዒባዳት፣ በአምልኮታቸው በአጠቃላይ ይሄ አምልኮት በግልጽ የሚሰራም ይሁን በድብቅ የሚሰራም ይሁን፣ ውጫዊ አካላችን የሚያከናውነው ይሁን በውስጥ አካላችን የምንፈጽማቸው የዒባዳ አይነቶችም የሆኑ ለአላህ ስብሓነሁ ወተዓላ ጥርት አድርገው ለአላህ ብቻ አድርገው ሊገዙ ነው የታዘዙት ይላል። ከዚህ ውጪ ማለት ነው ትንሹንም ሽርክ ይሁን ትልቁንም የሽርክ አይነት እንድንርቅ አላህ ስብሓነሁ ወተዓላ እያዘዘን ነው። ወዕቡዱላህ ወላ ቱሽሪኩ ብሂ ሸይአ፣ አላህን በብቸኝነት ተገዙ፣ በሱ ላይ ቅንጣት የምታክል ነገር እንዳታጋሩ። ላ ሽርከን አስገር ወላ አክበር፣ ትልቁ ሽርክም ይሁን ትንሹ ሽርክም ይሁን፣ ከእስልምና የሚያስወጣ የሽርክ አይነትም ይሁን እስልምናችንን የሚያጓድልብን የሽርክም አይነት ይሁን እንድንርቀው አላህ ስብሓነሁ ወተዓላ እያዘዘን ነው። ላ መለከን ወላ ነቢያን፣ መላኢካንም መጥራትና መገዛት ይሁን፣ ነቢያቶችንም ይሁን፣ ወልዮችንም ይሁን፣ ሳሊሖችንም ይሁን፣ ሕይወት ያላቸው ነገራቶችንም ይሁን፣ ግዑዝ የሆኑ ነገራቶችንም ይሁን ከአላህ ስብሓነሁ ወተዓላ ጋር ልናጋራቸው እንደማይገባ አላህ እያዘዘን ነው። እነዚህ መክሉቃቶች አሁን የጠራዋቸውም ሌሎች ያልጠራዋቸውም አካላቶች ላ የምሊኩነ ሊአንፉሲሂም ነፍዐን ወላ ደራ፣ እንኳን ለሌላው ሊጠቅሙ ይቅርና ለራሳቸውም እንኳን መጥቀምን አይችሉም። ለራሳቸውም እንኳን ጥቅምን ማምጣት አይችሉም። ጉዳትን ከራሳቸው ላይ መከላከል አይችሉም። የትኛውም ደረጃ ቢደርስ የሰው ልጅ የትኛውም የክብር ደረጃ ላይ ቢቀመጥ ከራሱ ላይ ማለት ነው ጉዳትን መከላከል አይችልም። ለራሱ ጥቅም ማምጣትን አይችልም። ሊጠቅመው የሚችለው አላህ ነው። ጉዳትን ሊከላከልለት የሚችለው አላህ ስብሓነሁ ወተዓላ ነው። ይህ ደግሞ የአላህ ስብሓነሁ ወተዓላ ብቸኛ መብቱ ነው። ማንም ሰው ሊጋራው የማይችል፣ በዚህ ነገር ላይ ደግሞ ማንም ሰው የማያግዘው የሆነ ብቻውን ማድረግ የሚችል ጌታ የሆነ አላህ ስብሓነሁ ወተዓላ ነው በማለት ያብራራሉ። ዒባደላህ፣ ኢነ ናዚረ ፊ ሓል ልኡማ፣ ዛሬ የኡማውን ህብረተሰቡ የወደቀበትን ያለበትን ሁኔታ ስንመለከትና ስናስተውል እያንዳንዱ ሰው እርግጠኛ ሆኖ መናገር የሚችልበት ነገርን ይረዳል። አነማ አሳበሃ፣ የደረሰበት ውርደትና የደረሰበት ዙልም፣ የደረሰበት የበታችነት፣ የደረሰበት ማለት ነው የተለያዩ መከራዎችና የተለያዩ ጉዳቶች ከምን አንጻር ነው ብሎ ማለት ነው ሲመለከት ቢሰበቢ ዙኑቢሃ፣ በሚሰሩት ወንጀል ነው። የሰው ልጅ በሚሰራው ወንጀል ነው። እኛው ራሳችን በምናስቀድመው በእጃችን በምናስቀድመው ወንጀል የተነሳ ነው። የተለያዩ ማለት ነው በምድር ላይ የምናያቸው መከራዎች በሰው በህብረተሰብ ላይ ማለት ነው የሚደርሰው። ወዐዘሙሃ፣ ትልቁ ጥፋትና ትልቁ ለችግራችን መነሻ የሚሆነው የአላህን ስብሓነሁ ወተዓላ ዑቡድያን ትክክለኛ ተመላኪነትን አለማረጋገጣችን ነው። ትልቁ ኸለላችን፣ ትልቁ ማለት ነው ክፍተታችን ይሄ ነው። ሰዎች ማለት ነው የተለያየ ነገራቶችን ቢናገሩ ወልኸለሉ ልሓስል ፊል አቂዳ፣ በአቂዳ ላይ የሚከሰት በእምነት ላይ የሚከሰት ጉለቶች ምንም ነገር ሊጠግናቸው አይችልም። እኛው ራሳችን ቆም ብለን አቂዳችንን ፈትሸን እምነታችንን አቋማችንን ፈትሸን ካላስተካከልን በስተቀረ ምንም ነገር ማለት ነው ይሄንን ነገር ሊተካው አይችልም። ዛሬ ምናልባት ኸለላችን ምንድነው በሚባልበት ጊዜ ምንድነው ያጓደልነው ነገር? አላህ ስብሓነሁ ወተዓላ ለምንድነው ያልረዳን? አላህ ስብሓነሁ ወተዓላ ለምንድነው ችግራችንን ከመካከላችን ያላነሳልን? ለምንድነው የሚለውን ርዕስ በምናነሳበት ጊዜ ምናልባት 1 2 3 4 5 እያልን ብዙ ምክንያቶችን መዘርዘር ይቻላል። ነገር ግን ከምክንያቶች ሁሉ ትልቁ ምክንያት ምንድነው? የአቂዳ ኸለል ነው። የእምነታችን ጉለት ነው። የአቂዳችን ላይ የሚፈጠር ችግር ነው። ይህ ደግሞ በሀገራችንም ላይ ከሀገራችንም ውጪ በዓለም ላይ ተንሰራፍቶ የሚታይ የሰው ልጅ ችግር ሆኗል። ትልቁ ችግር ሆኗል። ኢላ ማ ረሒመ ረቡና፣ አላህ ያዘነላቸው ሰዎች አላህ ያዘነላቸው ጥቂት ቦታዎች ካልሆነ በስተቀረ ማለት ነው። ወዱዓው ገይሪላህ፣ ከአላህ ስብሓነሁ ወተዓላ ውጪ ሙታኖች ሲጠሩና ሲለመኑ ይስተዋላል። ይህ ከባድ ችግር ሆኖ ሳለ እንደ ቀላል ችግር ይቆጠራል። ሸፋዓ ምልጃን ማለት ነው ያማልዱናል በማለት የተለያዩ ቀብሮች ማለት ነው ስንትና ስንት ኪሎ ሜትር ሰዎች እየተጓዙ እየሄዱ ከዛ ቦታ ማለት ነው ሸፋዓን ይፈልጋሉ። እከሌ የተባለው ሷሊህ፣ እከሌ የተባለው ወልይ የተቀበረበት የቀብር ቦታ ነው እየተባለ ያማልዱናል ተብሎ ስንትና ስንት መንገዶችን አቋርጠው ይሄዳሉ።
እነዚህ አካላቶች ሳሊሕም የሆኑ ሳሊሕም ያልሆኑም ይገኙበታል። ወማ ዩብና ዐለይሃ ሚነል አድሪሓ፣ በቀብሮች አካባቢ ላይ የሚገነቡ የተለያዩ አድሪሓቶች እየተስፋፉ ነው ያለው። ደሪሕ ይገነባል፣ ደሪሕ ይሰራል። ያ ደሪሕ ማለት ነው አንዳንድ ቦታዎች ላይ ጠዋፍ ይደረጋል። አላህ ስብሓነሁ ወተዓላ ጠዋፍ እንድናደርግ ያዘዘን በካዕባ ዙሪያ ብቻ ሆኖ ሳለ፣ ነገር ግን እነዚህ ሙታኖች ወደ አላህ ያቃርቡናል፣ ጤንነት ይሰጡናል፣ ርዝቃችንን ያሰፉልናል፣ እቤታችን ውስጥ የገባን በላይ ያወጡልናል፣ በሀገራችን ላይ ሰላም እንዲሰፍን ያደርጉልናል እየተባለ ጠዋፍ ይደረጋሉ። በተለያዩ ስያሜ ማለት ነው ሽፋን ይሰጠውና የአገር ቅርስ ነውና ሊከበር ይገባል፣ ሊጠበቅ ይገባል ይባላል። ይህ ግልጽ የሆነ አይን ያወጣ ግልጽ የሆነ የሽርክ አይነትን ማለት ነው ልንጠብቀው ልንንከባከበው ይገባል ይባላል። ይህ ባለበት ሁኔታ አላህ ስብሓነሁ ወተዓላ ለሙስሊሞች እርዳታን ይሰጣል። ሙስሊሞች አንድ ሆነው ማለት ነው ከአላህ ስብሓነሁ ወተዓላ የሚመጣ ነስርን ይቋደሳሉ ማለት ወላሂ ዘበት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የተጓዙበትንና የመጡበትን ሰሃቦች የነበሩበትን አይነት አካሄድ እነሱ ሲያሳስባቸው የነበረው ነገር እኛ እስካላሳሰበን ድረስ፣ እነሱ ሲጓዙበት የነበረው መንገድ እስካልተጓዝን ድረስ ለእኛ ነስር እጅግ በጣም የራቀ ይሆናል። እርዳታ ማግኘት ከአላህ ስብሓነሁ ወተዓላ እጅግ በጣም የራቀ ይሆናል። እነዚህን አካላቶች አላህ ስብሓነሁ ወተዓላ እየነገረን إن تدعوهم لا يسمعوا دعاءكم፣ ብትጠሯቸው ጥሪያችሁን አይሰሟችሁም። إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم፣ ቢሰሟችሁ እንኳን አይመልሱላችሁ። ርዝቃችሁን ሊያሰፉ አይችሉም። ጤንነት ሊሰጧችሁ አይችሉም። ሀብታም ሊያደርጓችሁ አይችሉም። ከምትፈሩት ነገር ሊጠብቋችሁ አይችሉም። እነዚህን ነገራቶች ሊያደርግላችሁ የሚችለው አላህ ስብሓነሁ ወተዓላ ብቻ ነው። ወለው ሰሚዑ መስተጃቡ ለኩም ወየውመ አልቂያመቲ የክፍሩነ ቢሽርኪኩም፣ ነገ የውመ አልቂያማ ደግሞ ስታጋሩባቸው በነበረው ነገር ያስተባብላሉ። የክፍሩነ ቢሽርኪኩም፣ እናንተ ስታጋሩ በነበረው ነገር ነገ የውመ አልቂያማ ይክዳሉ። እኛን ጥሩ ብለናችኋል፣ እኛን ለምኑም ብለናችኋል፣ ለእኛ ቀን ከፍላችሁ ስጡን ብለናችኋል፣ በዚህ ቀን እኛን ለምኑ ብለናችኋል ብለው ይክዳሉ፣ ያስተባብላሉ። ወላ ዩነቢኡከ ሚስሉ ኸቢር፣ እንዲህ አይነት ኸበር እንዲህ አይነት ዜናን ደግሞ አላህ እንደሚነግርህ እውነተኛ የሆነ ንግግር ማንም አይነግርህም ይላል አላህ ስብሓነሁ ወተዓላ። ይሄ የሚከሰት የሆነ ነገር ነው ይላል። ኢዘን የኡማው የህብረተሰብ የወደቀበትን ማለት ነው ያለበትን ውርደት እንዲነሳ ጥረት የሚያደርግና ይሄ ነገር ያሳሰበው የሆነ ሰው ራሱን መፈተሽ አለበት። ዳዒም ይሁን ሚነ ዱዓት፣ ዓሊምም ይሁን ሚነል ዑለማ፣ ማንኛውም ሙስሊም ማለት ነው ትኩረት ሊያደርግበት የሚገባው የአቂዳን ጉዳይ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ትኩረት ያደረጉበት ነገር ስለሆነ ማለት ነው። አላ ሊላሂ ዲኑ ልኻሊስ والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى إن الله يحكم بينهم فيما هم فيه يختلفون إن الله لا يهدي من هو كاذب كفار። ዛሬ ከአላህ ስብሓነሁ ወተዓላ ውጪ ለቀናት እየታረደ፣ ከአላህ ስብሓነሁ ወተዓላ ውጪ ለፍጡራኖች እየታረደ፣ ነገር ግን እኛ እነሱን ልናመልካቸው አይደለም ይባላል። እኛ ወንጀለኞች ስለሆንን ወደ አላህ ስብሓነሁ ወተዓላ እንዲያቃርቡን ነው ይባላል። ሱብሓነላህ፣ አላህ ለእኛ ቅርባችን ነው። ማንም አዳራሽ አያስፈልገውም። አላህ ስብሓነሁ ወተዓላ ከደም ስራችን በላይ ለእኛ ምንድነው የቀረበ ነው። ይህ ተግባር ደግሞ ትናንትናም ነቢያችን ሰለላሁ ዐለይሂ ወሰለም ለነዛ ለሙሽሪኮች ዳዕዋ ሲያደርጉላቸው አላህ የነገረ ንግግር አለ። ሽርክን እየፈጸሙ፣ ቀብር ላይ ጠዋፍ እያደረጉ፣ ለቀብር እያረዱ፣ የተለያየ የሽርክን ተግባሮችን እየፈጸሙ ምን ይሉ ነበረ? እኛ እኮ እነዚህን አካሎች አንገዛቸውም፣ ወደ አላህ ስብሓነሁ ወተዓላ ሊያቃርቡን ቢሆን እንጂ ይሉ ነበረ።
አላ ሊላሂ ዲኑል ኻሊስ አለ አላህ ስብሓነሁ ወተዓላ። አዋጅ አለ፣ ጥርት ያለ አምልኮት የሚገባው ለአላህ ስብሓነሁ ወተዓላ ነው አለ። አላህ ከኛ ጥርት ያለ አምልኮት ይፈልጋል። ወለዚነ እተኸዙ ሚን ዱኒሂ አውልያ፣ ከአላህ ውጪ ወዳጅ አድርገው የሚይዙ አካሎች ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ ይላሉ። እኛ እኮ እነሱን አናመልክም ወደ አላህ ሊያቃርቡን ቢሆን እንጂ ማቃረብን ይላሉ። ኢነላህ የሕኩም በይነሁም፣ አላህ ግን በመካከላቸው ይፈርዳል ይላል። ፊማ ሁም ፊህ የኽተሊፉን፣ ሲከራከሩበት በነበረው ነገር አላህ ይፈርዳል። ኢነላህ ላ የህዲ መን ሁወ ካዚቡን ከፋር፣ አላህ ውሸታምና ቀጣፊ የሆነን እንዲሁም በአላህ ላይ የሚያስተባብር ከሃዲ የሆነን ወደ ቀጥተኛው መንገድ አይመራም ይላል አላህ ስብሓነሁ ወተዓላ። ይህንን የቁርአን አንቀጽ ኢብኑ ጀሪር አጠበሪ ረሒመሁላሁ ተዓላ በሚተረጉሙበት ጊዜ ምን ይላሉ? ወለዚነ እተኸዙ ሚን ዱኒላህ አሉ፣ ከአላህ ውጪ ወዳጅ አድርገው የሚይዙ ሰዎች የተወለውነሁም በጣም ይወዷቸዋል። ከአላህ ውጪ ያሉትን አካሎች ይወዷቸዋል። ስለሚወዷቸውም በቀን ከአላህ በላይ ይጠሯቸዋል፣ ከአላህ በላይ ያከብሯቸዋል። ከአላህ በላይ ማለት ነው በእነሱ ላይ ተስፋ ያደርጉባቸዋል። ወየዕቡዱነሁም ሚን ዱኒላህ፣ ከአላህ ውጪ አማልክት አድርገው ይዘዋቸው ይገዟቸዋል አለ። ወየቁሉነ ለሁም፣ ለእነሱም ይሏቸዋል፣ ማ ነዕቡዱኩም አዩሃ አልአሊሃ፣ እናንተ አማልክቶች ሆይ እናንተን እኮ አንገዛችሁም፣ ኢላ ሊቱቀርቡና ኢለላሂ ዙልፋ፣ ወደ አላህ ልታቃርቡን እንጂ ዝም ብለን አይደለም እናንተ የምንገዛችሁ እያሉ ይናገራሉ። ይህ ደግሞ በተለያዩ ሐጃቸው በተለያዩ በሚያጋጥማቸው ጉዳዮች ላይ ያማልዱናል እያሉ ወደ እነሱ ይጠጋሉ። ይህ አይነት ንግግር ቁረይሾች ብለውታል። ለተለያዩ ጣዖቶቻቸው ሲያመልኩ የነበረው በእጃቸው እየጠፈጠፉ በእጃቸው እየቀረጹ ሲሰሩ የነበሩት ጣዖቶቻቸው እነሱ ዘንድ እየሄዱ ማለት ነው፣ እናንተን እኮ የምናመልከው አላህ ዘንድ ልታዳርሱ ነው ይሉ ነበረ። ከነሱም በፊት የነበሩት ማለት ነው መላእክቶችን እየተገዙ ዒሳን ዓለይሂ ሰላም እየተገዙ የመርየምን ልጅ ዑዘይርን እየተገዙ ምን ይሉ ነበር? እኛ እኮ እነሱ የምንገዛው እነሱን የምንለምነው ለእነሱ እኮ ቀናትን የምንሰጠው የምንከፋፍለው ወደ አላህ ስብሓነሁ ወተዓላ ሊያቃርቡን ነው ብሎ ይናገራሉ። ይህ እንግዲህ በጣም ከባድ የሆነ አደጋ ነው። በሙስሊሞች መካከል እንዲህ አይነት ወንጀል ተስፋፍቶ በሙስሊሞች መካከል ማለት ነው እንዲህ አይነት ዙኑብ እንዲህ አይነት የወንጀል አይነት እያለ የአላህን ስብሓነሁ ወተዓላ ነስርን መመኘትና አላህ ስብሓነሁ ወተዓላ ለሙስሊሞች ማለት ነው ራህመቱን ያወርዳል እንዲሁም አንድነቱን ያመጣል ብሎ ማሰብ በጣም ከባድ ነው። መጀመሪያ ሰዎች ሊዋጉት የሚገባው ይህንን የሽርክ አይነት ነው። ስለዚህ ምን ይላሉ ዑለማዎች? اعلموا عباد الله واحذروا من المتشبهين بعلماء المصلحين ودعاة الحق። ራሳቸው ዑለማዎች ሲመክሩ ምንድን ነው የሚሉት? ልትጠነቀቁ ይገባል። እናንተ የአላህ ባሮች ከዑለማ አልሙስሊሒን ጋር የሚመሳሰሉ ነገር ግን ዑለማ ያልሆኑ ከዱዓት ሐቅ ከእውነተኛ ተጣሪዎች ጋር የሚመሳሰሉ ነገር ግን እውነተኛ ተጣሪ ያልሆኑ አካሎች አሉና እነሱን ልትጠነቀቁ ይገባል። እነዚህ አካሎች ከሚናገሩት ንግግርና እምነታችንን ከሚያጠፉብን አቂዳችንን ከሚያበላሹብን ንግግራቸው መካከል الذين يقولون اتركوا الناس على عقائدهم لا تتعرضوا عليهم፣ ሰዎችን ባመኑበት እምነት ይመኑ አትንኳቸው ይላል። አቂዳቸውን ይዘው ይጓዙ፣ አቂዳቸውን ኢንካር አታድርጉባቸው ይላል። ቀብር የሚያመልክ ከሆነ ስለ ቀብር ዒባዳ ሲፈጽም አይተኸው ዝም በል። እንደዚሁም በአላህ ስብሓነሁ ወተዓላ ላይ የማይገባ ንግግርን ሲናገር እምነቱን በዛ ላይ ሲመሰርት የአላህን ስብሓነሁ ወተዓላ ስሞችና ባህሪያቶችን ተዕጢል ሲያደርግ ዝም በለው፣ አቂዳውን ይዘው ይጓዝ። የሚያስፈልገን ነገር ምንድነው? ሊነተፊቅ አላ መተፈቅና ዐለይህ፣ በተስማማነው እንስማማ። ወየዕዙር ባዕዱና ዐላ ባዕድ ፊማ እኽተለፍና ዐለይህ፣ በተለያየንበት ደግሞ ዑዝር እየተሰጣጠን ምክንያት እየተሰጣጠን እጅ ለእጅ እንያያዝና እንጓዝ ይላሉ። ሱብሓነላህ። ሀል ሃዛ ይህ እንግዲህ ነስር ያመጣል? ይህ የሙስሊሞችን አንድነት ያጠናክራል? እንዲህ ከሆነማ ነቢያችን ሰለላሁ ዐለይሂ ወሰለም ለምን አገራቸውን ትተው ወጡ? እንዲህ ከሆነማ ነቢያችን ሰለላሁ ዐለይሂ ወሰለም ለምን ተደበደቡ? ለምን ቆሰሉ? ጥርሳቸው ለምን ረገፈ? ነቢያችን ሰለላሁ ዐለይሂ ወሰለም ከህብረተሰቦቻቸው ጋር ምን አቃቃራቸው? የነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ የጀመረው መንሃጃችን የነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋ አካሄዳቸው የነቢያችን ሰለላሁ ዐለይሂ ወሰለም መንሃጅ ነው መሆን ያለበት። እሳቸው የጀመሩት ከታች ነው የጀመሩት። ህብረተሰብን ላኢላሃ ኢለላህ ነው ያስተማሩት፣ ተውሂድን ነው ያስተማሩት። ሰዎች አላህን ስብሓነሁ ወተዓላ በብቸኝነት እንዲያመልኩ ብዙ ዓመታትን ነው ያስተማሩት። ከላይ አይደለም የጀመሩት ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ይደረስበታል ነገ ብለው አይደለም የተዉት። ነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋቸውን ሲጀምሩ ከታች ህብረተሰቡን ምን እያደረጉ ነው? አቂዳቸውን እምነታቸውን እንዲያስተካክሉ እየጠረጉ ነው የተነሱት። ይህ አይነት ንግግር፣ ይህ አይነት አካሄድ ለሙስሊሞች አይበጅም። የአላህን ስብሓነሁ ወተዓላ ነስርም አያመጣም። ሃኡላኢ ቀውሙን የደዑነ አልዕልም ወየደዑነ አልእህትማም ቢአምሪ ልሙስሊሚን። እንዲህ አይነት ሰዎች ዒልም አለን ብለው እየሞገቱ፣ የሙስሊሞች ጉዳይ ያሳስበናል ብለው እየሞገቱ፣ ወየተሰደሩነ ሊልፈትዋ፣ ፈትዋ በመስጠት ላይ እየተሽቀዳደሙ፣ ፈሃኡላ እንዲህ አይነት ሰዎችን እንግዲህ የስዑብ ተፍሂመሁም ወኢቅናዐሁም፣ ይህን ነገር ማስረዳት ራሱ ለነሱ እጅግ በጣም ይከብዳል ይላሉ ዑለማዎች። ምክንያቱም ሊአነ ጀህለሁም ጀህል ሙረከብ፣ አለማወቃቸው የተነባበረ ስለሆነ ይላሉ። አለማወቃቸው የተነባበረ ስለሆነ፣ ወልጀሂሉ ልሙረከብ የተነባበረ የሆነ ጅህልና ያለበት የሆነ ሰው ሁወ አለዚ ላ የድሪ ወላ የድሪ አነሁ ላ የድሪ፣ አያውቅም፣ አለማወቁንም ደግሞ አያውቅም። ይሄ ሙሲባ ነው። አንድ ሰው አለማወቁን ካወቀ ለማወቅ ጥረት ያደርጋል። በየጊዜው ማለት ነው ራሱን ያሻሽላል። በየጊዜው ማለት ነው ራሱን እያረመ ይመጣል። አለማወቁን ግን የማያውቅ አላዋቂ ከሆነ ግን ራሱን ሌላ ቦታ ላይ ስለሚያስቀምጥ የዑለማዎችንም ምክር አይሰማም። በል በዑለማዎችና በህብረተሰቦች መካከል ምን ይሆናል? ግርዶሽ ይሆናል። ሰዎች የዑለማዎችን የትልልቅ ዑለማዎችን ምክር እንዳይሰሙ ምን ያደርጋሉ? እንቅፋት ይፈጥራሉ ማለት ነው። ኡላኢከ እንዲህ አይነት ሰዎች ነቢያችን ሰለላሁ ዐለይሂ ወሰለም በህብረተሰቦቻቸው ላይ የፈሩት ነገር ነው። ምን በማለት? ኢነማ አኽሻ ዐላ ኡመቲ አልአኢመተ አልሙዲሊን፣ እኔ በኡመቴ ላይ የምፈራው ነገር አለ የመሪ አጥማሚ የሆኑ ሰዎችን እፈራለሁ። ነቢዩ ሰለላሁ ዐለይሂ ወሰለም 23 ዓመት ትኩረት አድርገው በቅድሚያ ሲዋጉት የነበረው የሽርክ ጉዳይ ወደ ኋላ ከተደረገ፣ የተውሂድ ጉዳይ የአቂዳ ጉዳይ ቅድሚያ የማይሰጠው ከሆነ፣ ነቢያችን ሰለላሁ ዐለይሂ ወሰለም እንቅልፍ ሲነሳቸው የነበረው ጉዳይ ችላ የሚባል ከሆነ፣ ሱብሓነላህ፣ የትኛው አካሄድ የትኛው ሁኔታ ነው ለሙስሊሞች ፈላህ ሊያመጣ የሚችለው? የነቢያችን ሰለላሁ ዐለይሂ ወሰለም መንሃጅ ተትቶ ዛሬ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩትና የፈሩት ነገር በህብረተሰባችን መካከል እውን እየሆነ ነው። የሚያሳዝነው ግን አንድ አጥፊ የሆነ ሰው በሚያጠፋበት ጊዜ ሰዎች ማለት ነው በሽርክ ላይ ያሉ እስከነ ሽርካቸው፣ እስከነ ኩፍራቸው፣ እስከነ ቢድዓቸው እንዳትናገሯቸው፣ ዋና የሚፈለገው ነገር ብሎ ማለት ነው የአቂዳን ነገር ችላ ብሎ በሌላ ነገሮች ላይ ማለት ነው ሰዎች እንዲጠመዱ። ነቢያችን ሰለላሁ ዐለይሂ ወሰለም እኮ መጀመሪያ ዳዕዋቸውን ሲያደርጉ ብዙ ችግር ደርሶባቸዋል፣ መከራም ደርሶባቸዋል፣ ብዙ መሸምገያም አቅርቦላቸዋል። ከቀረቡላቸው መሸምገያዎች መካከል የምትፈልገው ነገር ስልጣን ከሆነ ስልጣን እንስጥ ብሏቸዋል። ስልጣን የምትፈልግ ከሆነ እንስጥ፣ ብቻ ይሄ ግን ላኢላሃ ኢለላህ የምትለውን ተውሂድ የምትለውን ነገር ወደ ጎን አድርግ አሏቸው። ይሄን ነገር ተው አሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም እውነት ነው፣ በመጀመሪያ ካዕባን ልቆጣጠርና በቁረይሾች ላይ የበላይ ልሁንና ከዛ ወደ ታች ተውሂድን አወርዳለሁ አላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እምቢ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አልቀበልም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ላኢላሃ ኢለላህ የምትለው ይህች ተውሂድ ማለት ነው እያንዳንዱ ቤት ይገባል፣ እያንዳንዱ ሰው ልብ ውስጥ ይገባል፣ ወይ ደግሞ እኔ እወገዳለሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም።
የአቂዳ ጉዳይ ወደ ኋላ ከተደረገ ምን ጉዳይ ነው የሚያሳስበን? የእምነታችን ጉዳይ ወደ ኋላ ከተደረገ ምንድን ነው የሚያሳስበን? እንዲህ አይነት የጥፋት ጎዳና ላይ የሚጓዙ የሆኑ ሰዎች የራሳቸውንም ወንጀል የሰዎችንም ወንጀል ይሸከማሉ። አላህ ነግሮናል። ሊየሕሚሉ አውዛረሁም ካሚላ ብሎ የራሳቸውን ወንጀል ሙሉ በሙሉ ይሸከማሉ የውም አልቂያማ። ወሚን አውዛሪ አለዚነ ዩድሉነሁም ያጠመሟቸውን ሰዎች ደግሞ ወንጀል የእነሱንም ይሸከማሉ ብሏል አላህ ስብሓነሁ ወተዓላ። አላ ሳአ ማ የዚሩን የሚሸከሙት የሚሰሩት ወንጀል ምንኛ የከፋ የሆነ ነው ሲል አላህ ስብሓነሁ ወተዓላ ይናገራል።